ሰላም፣ እንዴት ናችሁ? ውድ ቤተሰቦች፣ አቤል ስፖርት ላይ ትገኛላችሁ። የተለያዩ ትኩስ ወቅታዊ ስፖርታዊ መረጃዎችን እናደርሳችኋለን። ለ page ኣችን አዲስ የሆናችሁ እንደ ሁልጊዜ ሁሉ like፣ subscribe፣ share በማድረግ አብራችሁን እንድትሆኑ እጋብዛለሁ። ወደ ቀዳሚዎቹ ጉዳይ እንለፍ። በአፍሪካ ዋንጫ የማጣሪያ መርሃ ግብር የኢትዮጵያ ብሔራዊ ቡድን ከዲአር ኮንጎ ጋር ያደረገው መርሃ ግብር በሽንፈት ተጠናቋል። ምናልባት የአሰልጣኝ ገብረመድህን ኃይሌ ቡድን ባለፉት ሁለት መርሃ ግብሮች አንድ ነጥብ ብቻ ማሳካት የቻለበትን ውጤት ያስመዘገበበት የአፍሪካ ዋንጫ ሁለት የማጣሪያ መርሃ ግብሮችን አስመልክቶናል። በዛሬውም ጨዋታ ላይ ከዲአር ኮንጎ ጋር በነበረው መርሃ ግብር ሁለት ተጫዋቾችን ቀይሮ ነበረ። ባለፈው ሳምንት ከታንዛኒያ ጋር ከተመለከትነው ብሔራዊ ቡድን ስብስብ አንጻር እና በዚህ ጨዋታ ላይም ሲጠበቅ የነበረው ብሔራዊ ቡድናችን በየትኛው መልኩ ግብ ሊያስቆጥር ይችላል የሚሉት ጉዳዮች ነበሩ። በተመሳሳይ በባለፈው ሳምንት እንደተመለከትነው ሁሉ በ9 ቁጥር ቦታ ላይ ከነአን ማርክነህ ነበረ በአጥቂ አማራጭነት ብሔራዊ ቡድኑ ይዞ መግባት የቻለው። ከዛ ባለፈ እንደነ ብርሃኑ ያሉ ተጫዋቾች በዛሬው ጨዋታ ላይ የማጥቃት ኃላፊነት የተሰጣቸው ሆነው ተመልክተናቸዋል። ሱሌማን ሐሚድ በቋሚ 11 ውስጥ በመጀመሪያው መግባት የቻለ ተጫዋች ነበር። ሱራፌል ዳኛቸው በተመሳሳይ ወደ ቋሚ 11 መምጣት ከቻሉ ተጫዋቾች መካከል አንዱ ሆኖ ተመልክተነዋል እና በጨዋታው ላይ በጣም አሳዛኝና በጣም ከሚያናድዱት ተግባራቶች ውስጥ እንደ ከነአን ማርክነህ ያሉ ተጫዋቾች ግብ የማስቆጠር እድል በጣም በሰፊው ኖሯቸው ያንን ያልቻሉበት፣ በተመሳሳይ እንደ በረከት ያሉ ተጫዋቾች በጨዋታው ላይ ግብ ማስቆጠርና ብሔራዊ ቡድኑ የተሻለ እንቅስቃሴ ማድረግ የሚችልበትን፣ የጨዋታ የበላይነት በተሻለ መልኩ ወደ ኢትዮጵያ ብሔራዊ ቡድን መምጣት የሚችልበትን እድል ባገኙበት አጋጣሚ ግብ ባለማስቆጠራችን ምክንያት በጨዋታው ላይ ሁለት ተቀይረው የገቡ የዲአር ኮንጎ ተጫዋቾች ግብ አስቆጥረው የኢትዮጵያ ብሔራዊ ቡድን በአጠቃላይ 2-0 በሆነ ውጤት ሽንፈትን አስተናግዷል። ይሄም ከታንዛኒያ ጋር ከነበረው ጨዋታ አንጻር የ0-0 ውጤት አሁን በአጠቃላይ በደርሶ መልስ ብሔራዊ ቡድናችን አንድ ነጥብ ብቻ ይዟል ማለት ነው። በሁለት መርሃ ግብሮች ምድቧን ዲአር ኮንጎ በ6 ነጥቦች ትመራለች። ብሎም ደግሞ የኢትዮጵያ ብሔራዊ ቡድን በ1 ነጥብ፣ ታንዛኒያ በ1 ነጥብ፣ ጊኒ በተመሳሳይ እስካሁን ድረስ ነገ መርሃ ግብሯን ከታንዛኒያ ጋር ታከናውናለች። ያንን ያሸነፈ ብሔራዊ ቡድን ወደ ሁለተኛ ደረጃ መምጣት ይችላል እና ለኢትዮጵያ ብሔራዊ ቡድን ግን በጣም ከሚያስቆጩ መርሃ ግብሮች ውስጥ አንዱ ማለት የሚቻል ይመስላል። ወደ ባህር ማዶ መረጃዎቻችን እንለፍ። ሌላኛው ለአርሰናል መጥፎ ከሚባሉ ሳምንታት ውስጥ አንዱ መሆን የሚችል ይመስላል። ማርቲን ኦዴጋርድ በኖርዌይ ብሔራዊ ቡድን የኔሽንስ ሊግ ውድድር ላይ 67ኛው ደቂቃ ላይ ከሜዳ በእንባም ጭምር የወጣ ተጫዋች ሆኗል። ይሄ ለአርሰናል የሰሜን ለንደን ደርቢ ለሚያከናውነውና የፊታችን እሁድ ለሚጠበቅበት መርሃ ግብር በጣም የሚያስቆጭ የሚባል አጋጣሚ ነው ማለት ይቻላል። ተጫዋቹ 67ኛው ደቂቃ ላይ ከሜዳ ሲወጣ ብቻውንም ጭምር በእግሩ መንቀሳቀስ የሚችልበት አጋጣሚ ላይ አልነበረም። በሌሎች ተጫዋቾች እገዛም ጭምር የሚፈልግ ሆኖ ተመልክተነዋል። አርሰናልም ሆነ በኖርዌይ ብሔራዊ ቡድን የፈጣሪነት ጥያቄ ሲነሳ በዚህ ደረጃ ለቡድን አጋሮቻቸው የተሳኩ ኳሶችን በማቀበልና በመፍጠር ደረጃ ትልቁን ሚና መወጣት የሚችለው ማርቲን ኦዴጋርድ ከዚህ ጨዋታ ውጪ መሆን ችሏል፣ በመጨረሻዎቹ ደቂቃዎች ማለት ነው። ከዛ ባለፈ ሪካርዶ ካላፊዮሪ ሌላው በጉዳት ምክንያት በአርሰናል ቤት ውስጥ በዚህኛው በለንደን ደርቢ ይደርሳል አይደርስም የሚባለው ጥያቄ አለ። ዴክላን ራይስ በቀይ ካርዱ ምክንያት የማይሰለፍ ተጫዋች ይሆናል። አሁን ባለው ሁኔታ ግን አርሰናል መልበሻ ቤት ውስጥ ያለው ጉዳይ ጥሩ ስሜት ያለ አይመስልም። በአጠቃላይ በተመሳሳይ የኖርዌይ ብሔራዊ ቡድን ዋና አሰልጣኝ እንዳሉት ከጨዋታው በኋላ በኖርዌይ ብሔራዊ ቡድን መልበሻ ክፍል ውስጥ የነበረው ስሜት በጣም የተረበሸና የሚያሳዝን ነው የሚል ሀሳባቸውንም አጋርተዋል። በተቻለ መጠን የኖርዌይ ብሔራዊ ቡድን ዶክተሮች ለተጫዋቹ በቶሎ እንዲያገግም ጥረቶችን ያደርጋሉ ተብሎ ይጠበቃል። አሁን ባለ ሁኔታ ግን ለአርሰናል በተለይም በትልቁ መርሃ ግብር ላይ ወሳኝ ወሳኝ የሚባሉ ተጫዋቾቹን እያጣ ይገኛል እና ኦዴጋርድ አንዱ በዚህ የለንደን ደርቢ ጨዋታዎች ከማይኖሩ ተጫዋቾች መካከል አንዱ የሆነ ተጫዋች ሆኗል ማለት ነው። ወደ እዛው አርሰናል ቤት ውስጥ ቆይታ እናድርግና ከዊሊያም ሳሊባ ጋር የተያያዘ መረጃ እናጋራችሁ። ፍሎሬንቲኖ ፔሬዝ የሪያል ማድሪዱ ፕሬዝዳንት በቀጣዮቹ የዝውውር ቆይታዎቻቸው በቀዳሚነት ወደ ስብስቦቻቸው ሊቀላቅሏቸው ከሚፈልጓቸው ተጫዋቾች መካከል አንደኛው የአርሰናሉ ዊሊያም ሳሊባ ስለመሆኑ መረጃዎች እየወጡ ይገኛሉ። ይህ ተጫዋች በእርግጥ በአርሰናል ቤት ውስጥ በጣም አስደናቂ ጊዜን እያሳለፉ ከሚገኙ የፈረንሳይ ብሔራዊ ቡድን እንዲሁም የአርሰናል የመሀል ተከላካይ ስፍራ ተጫዋች ሆኖ እያገለገለ የሚገኝ ነው እና አሁን ባለበት ሁኔታ ቀጣዩ የሪያል ማድሪድ ሁነኛ ከሚባሉ ተጫዋቾች መካከል አንዱ ስለመሆኑም ነው መረጃዎቹ የሚያሳዩት። ገና 23 ዓመቱ ላይ ይገኛል። ባለፉት 2 ዓመታት ከጋብርኤል ማጋሌሽ ጋር በመሆን በአርሰናል ቤት ውስጥ አስደናቂ ብቃቱን እያሳየ የሚገኝ ተጫዋች ነው እና አሁን አሁን በፈረንሳይ ብሔራዊ ቡድን በዲዲየር ዴሻምፕ የቋሚነትን እድል እያገኙ ከሚገኙ ተጫዋቾች መካከል አንደኛው ነው። በቀጣይ የውድድር ዓመት የሪያል ማድሪድ ቀዳሚው በእጩነት ከተያዙ ተጫዋቾች መካከል አንዱ መሆኑም ጭምር ተሰምቷል እና አርሰናል ይህንን ተጫዋች እንዳያጣም ጭምር የሚሉ ስጋቶች አሉ። ምክንያቱ ደግሞ ክለቡ ሪያል ማድሪድ ስለሆነም ጭምር ነው። ሌላው ከዚሁ ከሪያል ማድሪድ ጋር በተያያዘ በዚህ ሰዓት ላይ በካርሎ አንቸሎቲ እየሰለጠኑ ከሚገኙ ክለቦች ውስጥ አንደኛው ነው። ለረጅም ጊዜ ፕሮጀክት ብለው ከያዟቸው አሰልጣኞች መካከል አንደኛው የቀድሞ የራሱ የሪያል ማድሪድ፣ የባየር ሚዩኒክ እንዲሁም ደግሞ የሊቨርፑል የአማካይ ስፍራ ተጫዋች የነበረው እንዲሁም በሪያል ሶሲዳድም ጭምር ደግሞ የመጫወት እድል ከነበራቸው ውስጥ አንዱ ዣቪ አሎንሶ ነው። አሁን ባለውና በባየር ሌቨርኩሰን እያሳየው ከሚገኘው አስደናቂ ብቃት አንጻር በቀጣዮቹ ጊዜያቶች ወደ ቡድኖቻቸው መጥተው ቢያሰለጥኑ ብለው ከሚያስባቸው ፕሮጀክቶች ውስጥ አንደኛው ዣቪ አሎንሶም ጭምር መሆኑ ተሰምቷል። ይህ እዛው ለማድሪድ በጣም ቅርብ የሆኑ መረጃዎች ናቸው እየጠቆሙ የሚገኙትና በቀጣይ ጊዜ ወደ ሪያል ማድሪድ ያቀናሉ ተብለው ከሚጠበቁ አሰልጣኞች መካከል አንዱ የመሆኑ ጉዳይ ብዙ አያጠራጠርም። በእርግጥ አሁን ባለበት ሁኔታ አሰልጣኙ በዛው በባየር ሌቨርኩሰን እንደሚቆይ በዚህ በክረምት የተጫዋቾች የዝውውር መስኮት እንዲሁም አሰልጣኞች ሲዘዋወሩ የሌቨርኩሰን ባለስልጣናት ይህንን ሲያጋሩ ነበር እና በቀጣይ የማድሪድ አሰልጣኝ ይሆናሉ ተብለው ከሚጠበቁት ውስጥ አንዱ ዣቪ አሎንሶ በማድሪድ ኃላፊዎች ስራዎቻቸው በደንብ እየተወደዱም ጭምር እንደሆነ መረጃዎች እየተመለከትን እንገኛለን። ሌላኛው ከማንቸስተር ዩናይትድ ጋር የተያያዙ መረጃዎችን እናጋራችሁ። በዚህ ሰዓት ላይ በጣም ከበርካታ ተጫዋቾች ጋር ስሙ ተያይዞም ጭምር እየተነሳ ይገኛል። የአንዳንዶቹ ተጫዋቾች ኮንትራት ነፃም ነው። ከዛ ባለፈ ደግሞ ከአሰልጣኞች ጋርም ተያይዟል። ምናልባት ከተጫዋቾች ጋር ከተያያዙት ጉዳዮች መካከል በቀዳሚነት የምንመለከተው የአድሪያን ራቢዮት ጉዳይ ነው። ክሮሲ ዴይሊ ስታር ይዞት በወጣው መረጃ መሰረት ማለት ነው ማንቸስተር ዩናይትድ አሁን ባለው ነባራዊ ሁኔታ ይህንን ተጫዋች ወደ ክለቡ ሊቀላቀል መሆኑም ጭምር መረጃው አስነብቧል። አሁን ባለው ሁኔታ ተጫዋቹ በጥቅማ ጥቅም ጉዳይ ከዩናይትድ ጋር በደንብ ጠንከር ባሉ ንግግሮች ከስምምነት ላይ ለመድረስ ጥረቶችን እያደረጉ ይገኛሉ እየተባለ ነው። በሱ ወኪሉ በኩል አሁን ባለው ሁኔታ ወላጅ እናቱ ናቸው ወኪል ሆነው እያገለገሉት የሚገኙትና በዩናይትድ ከሚገኙ አመራሮች ጋር በተቻለ መጠን የዚህ ተጫዋች የዝውውር ሂደት ወደ ዩናይትድ እንዲያቀና ነገሮችን ለማቅለል ስራዎች እየተሰሩ ነው ብለዋል። ክሮሲም ይዞት የወጣው መረጃ ይህንኑ ያመላክታል። በጣም በበርካታ ክለቦችም ጭምር ተጫዋቹ እየተፈለገ ነው የሚገኘው። እንደ አርሰናል ያሉ ክለቦች የዚህ ተጫዋች ፈላጊ ናቸው። በእርግጥ በዩቬንቱስ ቤት አሁን ባለው ነባራዊ ሁኔታ ኮንትራቱ ተጠናቋል። Free agent ከሚባሉት ውስጥ አንዱ ነው እና የትኛውንም ክለብ በንግግር ደረጃ ተስማምቶ መቀላቀል የሚችልበት እድል አለው እና ራቢዮት ወደ ዩናይትድ እየተባለ ነው። ከዩናይትድ ጋር ሌሎች ሁለት ዝውውሮች ስሞቻቸው ተያይዘው ያሉትን እናንሳላችሁ። ኤቤሬቺ ኤዜ ሌላው በዚህ ሰዓት ላይ በክሪስታል ፓላስ ቆይታን እያደረጉ ከሚገኝ ተጫዋቾች መካከል አንዱ ነው። በተለያዩ ሚናዎች መጫወት ከሚችሉ ተጫዋቾች መካከል አንደኛው ነው። 10 ቁጥር ቦታ ላይ መጫወት የሚችል ነው። ከግራ መስመር የክንፍ ተጫዋች ሆኖ መጫወት የሚችል ተጫዋች ነው። እንደ attacking midfielder ሆኖም ጭምር ደግሞ መጫወት የሚችልበት እድል አለው። ባለፉት የውድድር ዓመታት 16 አካባቢ በሚጠጉ ጨዋታዎች ላይ የአጥቂ አማካይ፣ 9 አካባቢ በሚጠጉ ጨዋታዎች ላይ ከግራ መስመር የሚነሳ የክንፍ መስመር ተጫዋች እንዲሁም 11 አካባቢ የሚጠጉ ግቦችንም ጭምር ደግሞ አስቆጥሯል። አሁን ባለው ነባራዊ ሁኔታ ወደ 68 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ የሚጠየቅበት ተጫዋች ነው። ተጫዋቹ በቀጣይ የውድድር ዓመት በማንቸስተር ዩናይትድ ከሚፈለጉት ውስጥ አንዱ ነው እየተባለ ይገኛል እና በተለይ ማንቸስተር ኢቪኒንግ ኒውስ ይዞት የወጣው መረጃ ደግሞ ተጫዋቹ ወደ ዩናይትድ ለመምጣት በብዙ ፍላጎት እያሳየ ይገኛል። በተሻለ መጠን ግን ዩናይትድ አሁን ካለው እንቅስቃሴ አንጻር ይህንን ተጫዋች በደንብ በሊጉ adapt ያደረገ ስለሆነ ከሚፈልጉት ክለቦች መካከል በቀዳሚነት እየተነሳ ይገኛል። አሁንም በዩናይትድ በኩል በተከላካይ ስፍራነት እየተፈለገ የሚገኘው በዚህ የክረምት የተጫዋቾች የዝውውር መስኮት ላይ በኤቨርተን ወደ 75 ሚሊዮን ፓውንድ አካባቢ ገንዘብ የጠየቀበት ነው። ዩናይትድ ወደ ሁለት ጊዜ አካባቢ ደግሞ ገንዘቦችን አቅርቦ ውድቅ የተደረገበት የኤቨርተኑ የተከላካይ ስፍራ ተጫዋች የሆነው ጀረድ ብሬንዝዌት ነው እና አሁንም ዩናይትድ ከዚህ ተጫዋች ላይ አይኑን ስለ አለማዞሩም ጭምር ነው መረጃዎች እያሳዩ የሚገኙት። ዩናይትድ ይህንን ተጫዋች ማስፈረም እንደሚፈልግ አሁንም የማንቸስተር ኢቪኒንግ ጸሐፊ የሆነው ሳሙኤል ሉክሮስት ይዞት የወጣው መረጃ ያሳያል እና በቀጣይ ሌላው ወደ ዩናይትድ ይመጣሉ ተብለው ከሚጠበቁት ውስጥ አንዱ ጄምስ ብሬዝዌይት መሆኑም ጭምር ተሰምቷል። ሌላኛው መረጃችን የሚሆነው ከክርስቲያኖ ሮናልዶ ጋር የተያያዘ መረጃ ይሆናል። ክርስቲያኖ ሮናልዶ በዚህ ሰዓት ላይ በተለይም ሀገሩ ፖርቹጋል በአውሮፓ ዋንጫው ባከናወነችው መርሃ ግብር ላይ 901ኛ ግቡን ማስቆጠሩ ይታወቃል። ከዛ በኋላ አስተያየት ሰጥቷል። 1000 ግቦች ላይ መድረስ እፈልጋለሁ የሚል ሀሳቡን አስቀምጧል እና ክርስቲያኖ ሮናልዶ ምናልባትም ከዚህ በኋላ ባሉት የእግር ኳስ career ኦች 99 አካባቢ የሚጠጉ ግቦችን ማስቆጠር ይጠበቅበታል። እንግዲህ የግቦቹን መጠን 1000 ለማድረስ እና ክርስቲያኖ ሮናልዶ አሁንም ግቦችን የማስቆጠር ችግር እንደሌለበት በደንብ እየተመለከትነው የምንገኘው ተጫዋች ሆኖ እያየነው እንገኛለን። የግቦቹ መጠን ቀደም ሲል እንደጠቀስኩላችሁ 901 ደርሰዋል እና ምን አይነት የእግር ኳስ አስደናቂ ጊዜያቶችን እያሳለፈ የሚገኝ ተጫዋች እንደሆነ እየተመለከትን እንገኛለን ማለት ነው።